አሳፈረኝ እንጂ ያወራውሽ ወሬ አቤት አቤት እሰይ
ዘመድ ዋድነት እንኳንስ አርበኛ ለፍቅር ዘብ ቀርቶን ለጥጃ ማሰሪያ አቶንም ለጉቱን መላ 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 ዘመድ ዋድነት
አይብኝ እንዲያነኛ እንዴት የሰፈር ወሬ ነው ማነው ያለሽ? አቤት አረ ዘማድዬ አሳፈረኝ እንጃኒ ያወራሽ ምላሴ እንግዲህ አልዋሽም አልገባው ለራሴ አረ ነይ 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 አትራቂ ነፍሴ ነፍሴ ዘመድዬ እንዴት ነሽ? አረ እንደምን አጀብ ነው
መላ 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 ዘመድ ዋድነት
እወይ እወይ አይዞሽ።
የለም በሏት።
ሰለሞን አለ? የት ሄደ?
የለም።
አይ መልዕክት እኮ ነግሮኝ።
የለም።
እሺ መልዕክት ትነግሩልኛላችሁ?
አይጥ ድመት።
ኤሚዬ የኔ ቆንጆ፣
ምን ሆነህ ነው ዛሬ በቱታ የመጣው?
አንቺ ስጠሪኝ እኮ ራቁቴንም ቢሆን እመጣለሁ። የሆነ ቦታ እንቀመጣ።
No፣ ቸኩላለሁ። ይልቅ የሰርግ ካርድ ልሰጥህ ነው የመጣው።
እንዴ የማንን?
አእምሮ መቼም ለእኔ መልካም እድል ከሚመኙት ውስጥ አንዱ እንደምትሆን ተስፋ አደርጋለሁ።
ትጠራጠሪያለሽ ነው?
ላገባ ነው።
ምን? ማን?
እኔ።
ማንን?
Hey, what's up?
ቆይ እንዴት እንዴ? ቆይ እንዴት እንዴ? ቆይ መቼ ነው የተዋወቃችሁት?
ጊዜ አጣው ምትለኝ ለኔ የሚሆን ፍቅር ወረት ቢጤ ካልተመኘ ላማ በሞቴ ምን ተገኘ?
ምን ተገኘ?
አሁን ደሞ
ምን ተገኘ? ምን ተገኘ?
አሁን ደሞ
ምን ተገኘ? ምን ተገኘ?
ዳንኪራ በኔ ቤት። ውይ! አንተ እኮ ነው የምናገረው አንተ። እሺ፣ ኧረ ቀስ፣ ኧረ ቀስ፣ ኧረ ማሽኔን እንዴ!
እንዴት አልናደድም? እና እልል እንድልልሽ ነበር እንዴ?
አንተም ብዬ መቼም ከምመኛት አሜሪካን መቅረት አልችልም።
ኤሚ እወድሻለሁ። እባክሽ በድህነት ያልጣሽ።
በዝርዝር እንዳላስረዳ ጊዜ የለኝም። እወድሃለሁ። ራስህን ጠብቅ።
በወጣ ይተካ፣ በወጣ ይተካ።
አትናገሩ። ምን አንተን አይደለ እንደምናገር አንተ ቴዎድሮስ፣ አንተን አይደለ የዚህ ዘፈን ሁሉ መሪ? አዎ፣ ለእኛ ድርጅት ጥሩ ነው። ይሄ እኮ ጥሩ ነው፣ በጣም ጥሩ ነው። ሌላም ጊዜ እንደ ስራ እየተዋችሁ አንዳንድ ዘፈን አውጡ። ጥሩ ነው። እንዴት ነበር ያልከው?
አልገባኝም።
ኧረ እባክህ ግባ ውሻ። ድሮስ።
ይገባሃል እንዴ? አንተ ደደብ፣ አባት የገባበት ጉድጓድ ግባ ደነስ። ደግሞ ላይ እንገናኛለን። ግድ የለህም።
ምን ሆነሃል አንተ?
አንተን እኮ ነው የምናገረው።
ምንም አልሆንኩም።
እንዴት እንዴት ነው የሚያደርግህ አንተ?
ምን ሆነሃል?
አትናገርም እንዲሆን ከሆን እንዴ እንዴት እንዴት ነው የሚጎፈላው አንተ?
ስማም።
አንተ ምንድን ነው የሆነው?
አይ አሁን ጓደኛው ጠርቶ ነው።
አትበል፣ የትክክሉን ተናገር። ምንድን ነው የሆነው?
አይ ስልክ ደውላ ጓደኛው ጠርቶ ነው።
ጓደኛው ፍቅረኛው በል፣ ፍቅረኛ ያየሁ አይደለም እንዴ?
አዎ፣
አታካብድ። ያንተ ንብረት ቢሆን ቆይ ግድ የለህም። ና ግን ልብሱን አምጣለት። ሻው አምጣለት ልብሱን። ና እናቴ ና ና ምሮ አየህ፣ ደህና የተላገ እንጨት መላክ ከጀመርክ ለአንገትህም ስለማትመለስ ወደ ቤት እሺ። አንቺ ቁጭ ብለሽ ብይ እሺ። ሳጋ ቶራ።
ጠጆ 50 ብር 50 ብር።
በእናታችሁ እኔን እመኑኝ፣ በጣም ብዙ ዕዳ ያለብኝ ሰው ነኝ። የሰፈር አይደለም ይኸው አልሞላ ብሎ እያያችሁኝ እንዴ ለምን አታምኑኝ?
ቴዲ እጁን ጠምዛችሁ ተቀብላችሁ።
በእናታችሁ እንዲህ ነገር እኔ
ቶሎ አንብበው።
እንዴ እጁ
አቤት።
ይገርም ለአንተ ነው።
ዛሬ ይጠጣል ይጠጣል።
ይህን ደግሞ ጠጆ ነው የላከ። ያልመጣሁት እቁብን ያህል ነገር እላይ ላይ ወድቆብኝ ነው ብለዋል። አንተ ግን ምን አባ እንደዚህ ያደርጋል ብለዋል ጠጆ።
አሁን እውነት በኤም የተነሳ ነው እንደዚህ ሆንከው ባልጠፋ ቺክ?
አይገርምህም? ሁላችሁም ግን ከኔ ትምህርት ውሰዱ እሺ። ፍጹም ሴት እንዳታሩ።
ምን ለማለት ፈልገህ?
ከኔ ትምህርት ውሰዱ እባክሽ። አንቺ ናት።
ስማ አይምሮ፣ እኔ ግን በጣም የሚከብድ ይመስለኛል። ነጮቹ ምን ይላሉ መሰላችሁ? I hate them but I can live without them ይላሉ። ውርስ ትርጉሙ ግራ ጎኔ አጥንቴ ያላንቺ ባዶ ናት ህይወቴ እንደማለት ነው።
ነጮቹ ቢሰሙ ራሱ ይገሏል። ከየት ነው የምታመጣው እንደዚህ አይነት?
በዳዴ እኮ ነው የሚያስኬድ።
Dictionary የሌለ ቃላት እንዳለ።
ይህን ያልረበሽኳችሁ እንዴ? አንብቧ፣ ብታነቡ እኮ ጥሩ ነው።
አይ በእናታችሁ ሰው እኮ ያለውን ነው የሚመክረው። ይምከረን ምከረን ልጃ።
ታዲያ እኛ ምክር መሞከር ነን እንዴ? ስማ አይምሮ፣ ከአሁን በኋላ ግን አንድም ምክር ተግባራዊ ከማድረግ በፊት ወይ በራስ ላይ ወይ በአይጥ ላይ መሞከር ማድረግ።
አንተ የባሰ አይጣለን።
ምን ያስቃችኋል? እኔ ነኝ አይጥ እወጣላለሁ። እሺ? ነገር ግን I am not rat, this is rat።
እንዳይመሽባችሁ ሂዱ።
እውነቱን ነው። ነገ ትመጣለህ አይደል?
አዎ እመጣለሁ።
ምንም ችግር የለም። እዚህ ጋር እንዲህ ያለ
እሺ ምን አድርግ ነው የምትሉ?
የወንዶች ጉዳይ አባል ሁን።
You are coming the gentleman PLC mother አተርከ ጭማሪ።
ምን አለበት በእንጨት ይተካል። ምንም ችግር የለም። ኧረ እኔ ቅጣ ፍራንክ ሰጥቻት ነው የምሄደው። ምን አሮጌ እቃዎች እኮ ነው ጠቅላላ። ምን
ኧረ በእናትህ አሮጌ ትላለህ እንዴ? እኔ የሚመስል አዲስ እሱ አሁን አዲስ ነው። እኔ
ባይሆን አሁን ይሄ
ቀይ ነው። እነዛን ግዛኝ በቃ።
የማክበር ሰላምታችንን እያቀረብን የልጃችን እመቤት አብርሃም በቅንፍ ውስጥ ኤሚ እና የአቶ ብሩክ ወንድሙ የጋብቻ ስነ ስርዓት የሚፈጸመው እሁድ ጥር 14 ቀን 1999 ዓ.ም ስለሆነ በዚህ ዕለት ከቀኑ በ7 ሰዓት ተገኝተው የግብዣችን ተካፋይ እንዲሆኑ በአክብሮት ጠርተኖታል። እናቷ ወይዘሮ ይመኙሻል። የሰርግሽ ዕለት እድሜው ደርሶኛል፣ አመስግኛለሁ። ጉብል ባዝን ቢከፋኝ ምን አቅም አለኝ? ምን እፈጥራለሁ? ሲዘፈን ሲቀለድ እሸኝሻለሁ። ሲዘፈን ሲቀለድ አልቅሼ እሸኝሻለሁ።
አእምሮ ስርዓት፣ ማሽን ትሰብራለህ።
እና እኔ ማላገጫ ነኝ እንዴ? ፍቅር የማይገባው ደነዝ ሁሉ ተሰብስቦ።
ይሄ መስሪያ ቤት ግርግር መፍጠር አይቻልም። አሁን ሁሉም ወደ ስራ።
እውነቱን ነው። ጉዳዩ serious ነው። ስለዚህ አእምሮን ደግሞ የወንዶች ጉዳይ አባል ስለሆነ ልንንከባከበው
የወንዶች ጉዳይ የወንዶች ጉዳይ የምትሉት የእናንተ የወንዶች ጉዳይ ለእኔ ምን ይጠቅመኛል?
በጣም ጥሩ። የወንዶች ጉዳይ የተቋቋመው ከሴቶች ጋር ባላቸው መስተጋብር አማካኝነት ከፍተኛ ቅሬታ በተሰማቸው የዚህ የእንጨት ቤት አባላት ነው። እኔን ውሰድ። አንዷን በአንዷ እንኳን እንዳልደርብ የመጀመሪያ ሙጭጭ ብል ልክ እንደ ማስትሽ መግቢያ መውጫ ታሳጣኛለች። Hello። አይ ማሽኑ ነው ማሽኑ ነው። ስራ ላይ ነኝ። እየደወልሽ አታስቸግሪኝ አላልኩሽም?
እኔ ደግሞ የመረረኝ እንዳለ የሚያጋጥሙ ፋራ ፋራ የሆኑ ይሆናል አይደል mood ውስጥ ገብቼ እናትዬ ሆዴ ካላንቺ ማናለኝ ብዬ ይሆናል አይደል ፊልም ላይ እንደመ French kiss ልገባላስ እንዴ ለምን እንደዚህማ አይሆንም ትለኛለህ።
እኔ ደግሞ ምን እንደሆነ አላውቅም። ገና ዚፔን ክፍት ሳረግ ማህፀናቸው እንደ ጎበዝ በረኛ ተወርውሮ ይዘ እና እዚህ እንጨት ፈቅፍቄ የማገኘውን ገንዘብ ለእነሱ ማስወረጃ ጨረሱ።
አፈር ብላ አፍ አለን ብለህ ታወራለህ። አትቀመቅምበት። ያው የኔ ጸብ መሰል ቅምቀማ ነው። ያቺ የምትመጣና መስፍንዬ ለምንድን ነው ጠጅ የምጠጣት? ጠጅ አልጠጣም ልጠጣ ነው።
ቦርጃ ጠጣ ነው። ያው አይምሮ የኔ ልምድ እንደምታውቀው ምግብ ላይ ነው ችግሬ። እሰራለሁ፣ እበላለሁ። ታዲያ ቤቴ ውስጥ ቀጠሪያት ቦርጓዳ ሳህን የሆነ ፍትፍት ቢጤ ያላመጣችን ሴት በቀይ ካርድ ወደ መጣችበት ማንም ትሆን ማንም because I am food fighter ነው።
ቆይ ቆይ ቆይ፣ አንቺ ሴት አይደለሽ እንዴ?
እና በሆንስ እኔም እኮ ወንድም አለኝ። ገንዘብ አይተህ ስትጮትበት ዝም ልላት ነው? ሬስ
የሆነ ሰርግ አለ አላልኳችሁም? ለዛ ሚዜ ነኝ እንድትመጡ እሺ። ጠብቃችሁ።
Okay፣ ሰርግ ወረቀት ነው ለካ። ኧረ አንቀርም፣ ሙች እንመጣለን። ድሪም እንመጣለን። በቃ
አሁን ስለ ሰርጉ ማሰብ እንችላለን አይደል? እንደሚታወቀው ያለው አንድ መጥሪያ ወረቀት ነው። እንዴት አድርገን ሰርግ ቤት እንገባለን የሚለውን ነገር በጠረጴዛ ዙሪያ
እናንተ ሂዱ፣ እኔ አልሄድም።
ስማ አእምሮ፣ ስትቀርማ በእሷ ንዴታም ሆስፒታል የገባ ነው የሚመስለው። ስለዚህ ሄደህ ማንነትህ ማሳየት መቻል አለብህ።
እንደውም እዛው ሰርግ ላይ ጠብሰህ ማንነትን ማሳየት አይደል እንዴ?
ስለዚህ በቃ እዚህ ጋር ድንኳኑ ቢኖር ድንኳኑ እንዴት አድርገን
እሺ አሁን እንዴት ነው የምንገባው?
ካልሆነ ወይ ባጥር ዝለሏ።
እንዴ እኔ ለብሰህ ነው ባጥር።
አጥር ሽቦ ከሌለው ነው እገባለሁ።
እባክህ ደግሞ ዝም በል።
ሁልሽም The Wedding Crasher የሚለውን ፊልም እንድታያዝ።
እባክህ አንተ ወደዛ አቦ ሰለቸኝ። አሁን
አትገቡም በቃ።
Test mic 1 1 1 1.
እቴትዬ እንደምን አለሽ?
ማነው?
ረሳሽ?
አብቹ ነህ?
አዎ አቡቹ።
በስመ አብ።
ደህና ነሽ ወይ?
ነገር ረሳሁ እኮ የእኔ ጌታ።
ደህና ነሽ?
በጣም ይቅርታ። ምን የሰርግ ነገር አለ?
ምን?
የወንዶች ጉዳይ የሚኮራበት ምርጥ አባላቸው። ወይኔ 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 ወይኔ! ምነው እኔም እንደሱ በእናትህ Crash የሚለውን ፊልም ባየሁት ነው።
Crash እኮ አይደለም፣ The Wedding Cashier ነው። የሰርግ ቤቱ ሂሳብ።
አኬ ደግሞ አንተ አሁን ከኔ የተሻለ እንግሊዘኛ ችላል።
አሁን እያገባ የሚገርም ሆኖ የምታካብዱት ፊልም ባዩ ያሰኛል እያገባውን። ጋሽዬ እንደምን ነው?
ወሮ በላይ ነው የምታውቀኝ?
አቡች ነኝ እኮ።
ዱርዬ አንጨምላቃ ብላችሁ ብላችሁ ደግሞ እዚህ መጣችሁ።
ቤሽቲያ without dignity with not weddingity ስንቴ ልናገር? ቤሽቲያ stupid ማትረባ። ለምን እንዴ እንደዚህ ምንድን ነው? ስንቴ እናውራ በዚህ?
ያንቺ ልጅ ነች እንዴ?
ኧረ የፀሐይ እህቴ ልጅ ነች።
ኦ በጣም ረስቻታል። ታዲያስ እንደምን ነሽ?
አይ የዛሬ ልጆች፣ የወንድሜ እኮ ያጎናፍር ልጅ ነው። እስቲ ተዋወቁ። እንደው ዝም ብላችሁ እኮ ተጋብታችሁ ታርፉታላችሁ።
እሱማ አይቀርም።
ሁሌ መምከር አለብኝ አንቺ ረፊ አልኩሽ።
ይቅርታ አንድ ነገር ላስቸግር።
ምን ችግር አለ ታዲያ?
አጃቢ ስለሆንኩ ፎቶ ታነሳለህ?
ምንም ችግር የለም። 11ኛው ሰዓት የሚለውን ፊልም አይተሽዋላ? እዛ ላይ እንዳለው ካሜራማን ቀውጢ ነው ማረገው። ምን ጣጣ ነው?
በኋላ ይደርሳሉ። በትዕግስት ስለጠበቃችሁ እናመሰግናለን።
ባልና ሚስት
ነው። ሌላ ማለት የፈለግከው ነገር አለ?
አይ ይቅርታ እመቤቴ፣ ይቅርታ አልኩኝ እኮ ነው። ይኸው ይቅርታ አልኩኝ። ይኸው ግቡ እኮ አልኩኝ።
አየሽ እንጂ ማትረቢ። ብቻዬን አጨብጫቢ ሆኜ ልቅር እዚሁ ጠጁ።
ምንድን ነው ጉዱ? አንተ ደግሞ ማን ነህ?
ቴዲ እባላለሁ። በከተማ ውስጥ አለ የተባልኩኝ ሞኖ ባንድ ነኝ። ማንም መጠየቅ ትችላለህ። ይህንን ስራ ቀብድ ስለተቀበልኩበት እንጂ ብዙ የሰርግ ስራዎች ትቼ ነው የመጣሁት። ከፈለግ ምን
እንዴ ሰርገኞቹ መች መጡ?
Almost 10 ሚሊ ሜትር ነው የቀራቸው።
10 ሚሊ ሜትር እኛ እናጥር ነው። ሄዱ ምን ይላል? ትመጣታለህ። ቆይ እዚህ ድርሽ ትላለህ።
እንግዲህ በዛም በዚህም ቢሆን መግባት አይቀርም። እሺ ድሮም ለሀብታም ድሃ ነው የሚኮረኮረው።
ይሄ መንገድ አሳልፈኝ መንገድ ምን ከርፋፋ ዝም ብለህ ትቆማለህ እንዴ? አገባብ እንደዚህ ነው። አየሽ ከርፋፋ ምን ይመስላል? በእግዚአብሔር
ይኸውልሽ ካገኘሻቸው ሰላም በይል።
መንገድ አሳልፈኝ፣ መንገድ አሳልፈኝ፣ እሺ መንገድ ዞር በል አሳልፈኝ፣ አትንካኝ፣ አትንካኝ፣ ግባ።
ነግሬሃለሁ፣ ሰብሬ ሰብሬ እንዳልጥል።
እሺ አንተ የምርጫ መስፈርት ምንድን ነው?
በቃ ሳያት ልቤ ትርክክ ማለት አለበት። በቃ ወይ ደግሞ በጣም ይመታል፣ አለዛ ደግሞ በቃ ልቤ ቀጥ ይላል።
እና አንተ ልብ ቀጥ ካላለ ቆመህ ልትቀር ነው እንዴ?
ታዲያ እነዚህ እንኳን ልብህን ሁሉ ነገርህን አያቆሙትም።
ዛሬ ውዝዋዜዎች ጉዳችሁ ነው የሚፈለው።
እሱ ውዝዋዜ ትችያለሽ?
ቀላል እወዛወዛለሁ እንዴ? ሰፈር ውስጥ በቃ አለ የተባልኩ ቀውጤ።
እናትሽ አንድ ሰው ቀርቶብን ነው እርጅና።
ቆይ ቆይ ቆይ፣ ምን ክፍያ
አለው? ችግር የለውም።
ኧረ በእናትህ እንዲህ የሚካበድላት ሴት ነች እንዴ?
ምን ይወጣላታል? ቅጥነቷስ ቢሆን
በጣም አበዛው። እሷ ሙሽሯ ራሷ እንዲህ ብላ ካልመጣች አይሆንም።
ምን ይመስላል በእናታችሁ? አንተ ሰርግ ቤት
አይደለም ሲጋራ ወይራም ቢሆን አጨሳለሁ። እሺ
እኔንም ተረዳኛ። ልቤ ያልፈቀዳትን ሴት እሺ።
አንተ መጀመሪያ ልብህን ካልከፈትከው እንዴት ብላ ትገባለች?
እሺ፣ እስከ ዛሬ ልቤን ሰጥቼ ጉድ የሰሩኝን ሴቶች ላሳይ። እቺ ውሸታም፣ እቺ ከሃዲ፣ እቺ ሌባ፣ ይኸውልህ እቺ አሁን የምትመጣው።
እቺ?
አዎ። እንዴ ምንድን ነው?
ስትፈልግ ጥራኝ። እሺ።
ቀጮ መጣ። Is this seat taken?
ተቀመጥ፣ መቀመጥ ትችላለህ።
Do I know you somewhere?
እኔን? እኔ እንጃ።
Okay. I don't know እንግዲህ የተጠራ ነው 2 o'clock ላይ ነው አይደለም እንዴ?
8 ሰዓት ማለት ነው።
Yeah, 8 o'clock። 30 ደቂቃ ያህል ዘግይተዋል። እንዴት ነው?
የሙሽራ ነገር የተለመደ እኮ ነው። መቼ ሰዓት አክብሮ ያውቃል? ሁሌስ እንዳረፈዱ አይደል?
What about us እንዴ? ለእኛ ሳያስቡም እንዴ? እንዴት ነው?
አንተ የተጠራባቸው ሰርጎች ላይ ሙሽሮቹ ጠቅላላ ሰዓት አክባሪ ነበሩ?
ከረዥም ጊዜ በኋላ ሰርጋ ያለው ብዬ ብጓጓም እንዳሰብኩት አልሆነም።
ሀገር ውስጥ አልነበርክም?
Yeah, State ነበር። ከአሜሪካ ነው የመጣሁት።
Okay፣ ለዛ ነዋ።
አሜሪካን የት ነበርክ?
ፍሎሪዳ ነበርኩ። አሜሪካን ታውቂዋለሽ?
እኔ?
Yeah.
ኧረ አላውቃትም።
አሁንም የመጣሁት research ለመስራት ነው።
Research ምን ላይ ነው የምትሰራው?
በእንጨቶች ላይ ነው። እንግዲህ አገራችን ውስጥ ባሉ በተለያዩ አይነት እንጨቶች ላይ ነው ለመመራመር ነው የመጣሁት። እንግዲህ አሜሪካን ሀገር ብዙ ነገር በእንጨት ነው የሚሰራው። ቤት ሳይቀር እዛ ሀገር በእንጨት ነው የሚሰራው፣ እንደኛ በጭቃ አይደለም።
የሚገርም ነው። ፊልም ላይ ያለው እንዲህ አይነት
Of course, yeah. ሙሽሮች ሙሽሮች መጡ።
ክቡራትና ክቡራን እንግዶቻችን ሙሽሮቹ እየገቡ ስለሆነ ሁላችንም ከመቀመጫችን ተነስተን እልል እያልንላቸው እያጨበጨብንላቸው።
አታጨበጭብም እንዴ?
የታባቷ ትቃጠል።
ማንን ሙሽራ?
ዘግይተው አይደል የመጡት? They are too late. Yeah, ትንሽ የ time ጉዳይ ነው።
ሁላችንም ከመቀመጫችን ተነስተን እልል እያልንላቸው እያጨበጨብንላቸው።
በደንብ ምናምን። ኧረ ችግር የለም። እኔ ጣለ ቤተሰብ ነኝ። የጋሽ ብሩ ልጅ ነኝ እኮ እውነት ችግር የለም።
ሙሽራዬ ሆይ ሙሽራዬ የወይን አበባዬ።
ይቅርታ፣ እንደ አቶ አእምሮ ደሳለኝ ደጅ መኪናው መንገድ ስለዘጋ መጥተው ያስተካክሉልን። አቶ አእምሮ ደሳለኝ ከይቅርታ ጋር።
ታርጋውን ተናገር፣ ይነፍሱ ታርጋውን ተናገር።
ታርጋ ቁጥሩ 0911 2047 57 ነው። አቶ አእምሮ ይፍጠኑ፣ ጊዜ የለንም።
That's my shit. የኔ መኪና ነው።
አረ okay።
እሺ ስም ማን አልካቸው?
ስሜን አልዋሸሁም፣ ግን ከአሜሪካን የመጣሁት።
ይሄ ደንበኛ ጉረኛው ትትለኝ
እዚህ እንኳን ፎግሮ የለፍለት።
የመኪና ታርጋ ብለህ ስልክ ቁጥር ትናገራለህ።
ሰብሰብ በሉ፣ ሰብሰብ በል። ዝም ብለህ ታየኛለህ እንዴ?
አዲሱ አባላችን ወንድማችን ጽዋችንን እናንሳ።
ይቀዳለት።
ይቀዳል።
አምጪ እባክሽ ብርጭቆ
እኮ ግርም የምትለኝ ልጅ በእውነት።
ስልክ ቀይረኝ እንዴ! ይሄን ፍልጥ ይዤ እሞታለሁ እንዴ?
አዎ ቀይረው፣ ተንከባከብልኝ። በእውነት አሁንማ እንንከባከባለን። እንዴ ቅድም እኮ ቅጥል ነው ያደረክን።
በቃ ለጤናችን cheers።
አይሞላም
Stop. ማ ይሄ ጽዋ ከመነሳቱ በፊት አንድ በወንዶች ጉዳይ ስም ፎቶ።
Bravo idea። እስቲ ያዝ እንግዲህ።
ግቢልኝ ቃጮ በእናትህ ተስተካከል።
እሺ ጉድ ፈላ ተዋረድን። አሁን ቆይ እንሸኛት ቢሉ በምን መኪና የምትሸኘው እሷ?
ምሩ ነው እዚህ ጋር
ምን አይነት ነገር ነው እናታችሁ? አይናገርም እንዴ?
እና
ዛሬ በቃ ጉድ ነው የምናፈለው። እሺ።
I'm sorry አውቃለሁ።
እኔ ስራ የሚን ማብሸቅ አይደል እንዴ ደግሞ?
Okay. It's nice, huh? It's good, huh? It's cool. Yes, but it's amazing. Okay. Very much talented.
ስማ አንተ ምንድን ነው ምን መፍጠር ነው?
አቦና ቅልጥሜን አስተረፈ መሰለሽ እንዴ ብሽቅ?
በጣም ጎዳ አይደለ?
ቀላል አላዝ ሳይፈስ አይቀርም ጠጁ ሙች።
በቃ እንኪ ይሄን ለቅልጥምሽ አሪፍ ነው። ይሄን ጠጣ በቃ አቦ ምንድን ነው በቃ ለቅልጥም መጠጣ አሪፍ ነው። ወይኔ ጠጭበት በቃ እሺ፣ አብሽር።
እሺ።
ያበሳጨና የተበሳጨ አስደስተው አንተ ሄድና መናት
ያስደስተዋል። Thank you ጠጁ። አንቺ ግን thank
Oh, I don't believe this. Are you in Addis?
I don't believe it. Come on. You here?
Yeah.
Oh, come on, come on. እንግሊዝኛ አታብዥ እንዳይደናገርሽ።
አንተም Okay, let me show you around.
እሺ። No. They are with me.
Okay.
Come on, come on. These are my cousins. Okay. I'll see you. Okay. Bye. Okay.
የአብርሃም ሳራ ፍቅር ያወረሰ፣ ፍቅር ያወረሰ ለትውልድ ለታሪክ።
Cousin ኤ ነው፣ ያጎቴ ልጅ ነው።
Hi፣ ማርታ እባላለሁ።
Okay፣ ሰላም።
Okay፣ ቁጭ በላ።
አይ ቴትዬ እዛ ጋር እየጠበቀችኝ ነውና እሷን ማድረስ አለብን።
እና ምን ልርዳ ታዲያ?
መኪና።
ሰው እንጂ። Okay፣ ትቆያለህ?
አልቆይም፣ ብዙ አልቆይም።
እንትን እንደገባህ በስተቀኝ በኩል።
Okay፣ በዚህ ጋር።
በዛኛው side።
እሺ።
Hi በልልኝ ቴትዬ።
Okay።
Okay፣ I'll see you.
Bye bye። ወንድሜን አደራ።
አታስብ፣ ምንም ችግር የለም።
እና አዎ፣ ናጎቴ ልጅ ነው።
በጣም ይወዳል።
አብረን ያደግነው። ሞከርኩ ብዙ ልወስደው ጣልኩ። ከዛ ሆኜ እዚህ ኤምባሲዎች
አዎ፣ አስቸጋሪ እኮ። ቁልፍ ግን የሰጠው ቁልፍ ሰጥተዋል።
እዛው መኪና ውስጥ ነው ያለው። እዛ ነው የምወርደው። እኔ እኮ እዛው ሀገር እንዳለው ሁኔታ እየመሰለኝ።
እዚህ ሀገር እኮ እንደዚህ ብሎ ነገር የለም።
አቶ እንዳለ ገመቹ ከፍሎሪዳ፣ አቶ አእምሮ ደሳለኝ ከኒውዮርክ። እባካችሁ እስቲ እልልታ። ሙሽሮቹ እንኳን ደስ አላችሁ። እናመሰግናለን።
አንድ ላይ እንግዲህ እንጫወት።
እህቶች፣ ይሄ ልጅ የሚመጣ አልመሰለኝም።
በጣም ዘገየ እኮ፣ ምን ሆኖ ይሆን?
Actually መኪናዋም ትንሽ አስቸጋሪ ለዛ ይመስለኛል።
ኧረ ለሱ ነዋ በቃ የቆየው።
ለምን በታክሲ አትሄድም ታዲያ? ይሁን እንደው።
Okay።
ካዛንቺስ ነው። ካዛንቺስ ስንት አደርሰዋለሁ?
40 ብር።
እንዴ በጣም ብዙ ነው።
No, it's okay.
እንዴ 40 ከዚህ ካዛንቺስ ቅርብ እኮ ነች።
Don't worry, don't worry. አይ ችግር የለም። Okay, I'll see you. Okay.
አትጥፋሽ።
እሺ፣ I'll call you.
እሺ።
I'll see you. አንተ 10 ብር ይላል። አንተ 10 ብር ሸልሜ ይዘህ ትሄዳለህ እንዴ? አንተ 10 ብር እንዴ?
5 ብር ጨምሬ መረቅ ጠጥቼበታለሁ። እንደውም 5 ብር አንተ።
ኧረ እባክህ።
አዎ።
በቃ ተወው። አንተ ደግሞ
መረቅ ይልሃል እንዴ? በእናትህ።
ምራቂ ሲሉ ምርቃት እዛ አለኝ። በየት ዓለም አልመርቀው አእምሮ ጠላዋ የዶሮዋን የመሰል ሴት ይስጥ ይስጥ። ጠጇ የቤተ መንግስትን የሚያስንቅ ሴት ያጋጥም። በሰፈሩ አለች የተባሉ ኮማል ሴት ይስጥ ብያለሁ።
ከሲኒማ ቤት በር ላይ ማጠፋ ሴት ያጋጥም። DVD፣ VCD፣ romantic comedy ምናምን የምትወድ ይስጥ። አሜን።
ማህፀኗ እንደ ጎበዝ በረኛ ተወርውሮ የማይዘዋን ይስጥ። ገንዘብ ለማስወረጃ የማትጠይቋን ያጋጥም።
ቀጠን ያለችዋን እንደ እንዝር ተሽከርካሪዋን እንደ ዳር ተወርዋሪዋን ያጋጥም።
የት ወጣ የት ገባ የማትለዋል፣ ሞባይልን አጠፋ አላጠፋ እያለች የማትጨቃጨቀዋል፣ እንደ ሙጫ የማትጣበቀውን ይስጥ።
እንዳውት በገባ በወጣ ቁጥር በላይ በላይ የምታጎርሷን spoon feeding የሆነች ሚስት ያጋጥምህ። Come on everybody. No hunger, No stress, Full appetite.
No hunger. No stress.
መድኃኒዓለም እንደ ሎጥ ሚስት አድርቆ ያስቀርልኝ።
አሜን። ምድረ ቦዘኔ አደገኛ ቦዘኔ ቅጥሬ ልሰቃይ ወይ መጫወቻ ነኝ። ይህ ቤት ቡና ቤት ነው፣ መስሪያ ቤት ነው። ና ና ና ና ና እኮ ነው።
ግን አንቺ ምን አለበት ቆይ ቤቴን ብታሳድሽ? አዎና 13 ዓመት ሙሉ ሸቅሎ ጭኖ ነው የመጣው። ምን አለበት? እሺ ብራቮ። በቃ እንዴትና በምን መልኩ ልታስረጂው እንደምትችይ ለኔ ተይልኝ።
አንቺ ግን ጤነኛ አይደለሽም እንዴ?
ድሮም ቀሽሟ እኔ ነኝ። ከአንቺ አፍ ምንም አይነት ጥሩ ነገር ላይወጣ ነገር አፌን አበላሸው።
ቆይ አንዴ አንዴ አንዴ።
አንተ ግን ለ chick እንደዚህ ታካብዳለህ?
እናትህ አውልቅ፣ ዝም በልና።
በቃ እኔ ግን ቡና ቤቴ ልጋብዛችሁ በሚል ሰበብ ወስጄ የማደርቀው ነው።
እሺ፣ ለማንኛውም እኔም በምንም ሁኔታ እንደዋሽ እንዳጋብሽ።
ማሚ የትናንቱ ዕቃ የት ነው ያለው?
እዛ ሰፋ
ደረለ።
ታዲያስ እንዴት?
ሰላም ነው?
እሺ ታዲያስ?
ቆየንባችሁ አይደል?
አይ ኧረ
እንዴ አዎ፣ በጣም ብዙ ሰዓት እኮ ጠበቅናችሁ። እኛማ ያው ሀገር ሰዓት ይከበራል ብለን ስላስብን ስንት ሰዓት አለን መሰለ?
ባለፈው ከባለ ታክሲው ጋር በሰላም አልተለያያችሁም?
የቱ?
ከኛ ስትለይ አሳፈርንህ።
ከኔ ከተለያችሁ በኋላ አገኛችሁት እንዴ?
2 ብር ነው የሰጠኝ ምናምን ብሎ ሲነጫነጭ ነበር።
አንተ 2 ብር ነው እንዴ የሰጠኸው?
ለማን?
ለባለ ታክሲው።
እንዴ አለ እንዴ እስካሁን?
ሰርግ ቤት የነበረው።
እ? ታዲያ ስንት ልስጠው? ከዛች እዛች አድርሰን።
እኛም ራሱ እሱ መጥቶልን እንደሆነ ገምተናል።
ግን እኮ አያሳዝናችሁም? በእናታችሁ ባለ ታክሲስ ቢሆን እስኪ ያስቡ። ነዳጅ ተወዷል። በዛ ላይ ጊዜ የሚባል ነገር አለ።
አዎ Yeah እንዴ fair አይደለም። It's not fair እንዴ።
እንዴ ማን ሽቶ የት ሄደ?
ደግሞ እኔ ምን አውቃለሁ?
እንዴ እሺ አሁን ማን ወሰደው ይባላል? ማን ትናንት አይደል ያመጣሁት እንዴ? ወይኔ።
I hope you like it.
ሽቶ በጣም ነው የማመሰግነው።
Wow ሽቶ!
ማርትዬ ሽቶ በጣም ትወዳለች።
Okay.
ወይኔ ደስ የሚል ሽቶ ነው በእግዚአብሔር።
አይደል?
በጣም ደስ ይላል። ደስ የሚል ሽቶ።
እዚች ጋር ትቀመጥ።
ወደድሽው?
ቆንጆ ሽቶ ነው በጣም።
እኔ እንጃ፣ እኔ ሽቶ ማርትዬ ቆንጆ ነው።
እንዴ በጣም።
$300 ነው የገዛው።
እ?
Yeah.
$300? $300?
Yeah በእኛ በዚህ ሀገር ስንት ማለት ነው?
2800 ምናምን።
Yeah, 2000 something እንደዛ ነው።
በጣም ውድ ሽቶ ነው እባክህ።
አዎ እንደዛ ነው። አዎ እዛ እንትን ይላል።
ለማንኛውም በጣም አመሰግናለሁ።
ነገ ቤቴ ቡና ልጋብዛችሁ አስቤ ነበር። ይመቻችኋል?
Okay, it's fine። ነገ ምን ነበር ፕሮግራማችን?
ዶላር አላላከ ዶላር ቀያሪ ያለው ሰው።
አሃ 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 ዶላር የሚገዛ ነው።
አይ ካልተመቻችሁ ማለት?
አይ no problem፣ ችግር የለውም። እሱን እንግዲህ ቴሌፎኑ አለኝ አይደለም? Cancel ማድረግ እንችላለን። እሱ ምንም ችግር የለውም።
የእንጨት ቤቱ።
አሃ የእንጨት ቤቱ ባለቤት።
ያን ያህል የሚያስቸግር ፕሮግራም አላችሁ?
አይ ችግር የለውም።
አዎ።
ያው እንደተለመደው መለማመጥ ነዋ።
አይ ለነገሩ አንተ ትሄዳለህ። እኔ ሸፍ አረ
Yeah እችላለሁ። ከህሊና ጋር ተቀጣጥረን እንመጣለን። ደህና ዋልሽ?
እግዚአብሔር ይመስገን። እንደምን አመሸ? ምን አልመሸም?
ታክሲ አጥቼ እኮ ነውማ። አ ሰብሊ ምን ነው?
ኧረ ተይ አንቺ ልጅ ይሄን ለቅሶ ተይ፣ በቃሽ።
እንዴ እማዬ ሙሉዬ ላከልኝ።
ይሁና ሽቶ ነው እኮ።
በቃ አንቺ ዝም በይ።
በቃ ዝም በይ። ምነው ወንዴ የምን ለቅሶ ነው እናቴ? ተለቅሶ ያወጣል።
ምን ሆናለች እቺ? ምን ሆንሽ እንዴ? ምንድን ነው የሆንሽው?
ሽቶ ጠፋ እኮ።
ሙሉዬ ላከው እንዴ? የት ሄደ ይባላል? የት ነው የጠፋው?
እኔ ምን አውቃለሁ?
ምናልባት ለጓደኞች ሰጥተሽ
እንዴት እሰጣለሁ?
እና ለሽቶ ነው እንዴ የምታለቅሽው?
ምን አላለቅስም።
በቃ ሽቶ ቢጠፋ ሌላ ሽቶ ይገዛል አይደል? በቃ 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 አታልቅሽ፣ በቃ ሌላ ይገዛል። እሺ በቃ። እንዴ ደረቴን ደረቴን! እንዴ ምን ሆነሽ ነው እማዬ? ምን ሆናለች እቺ ልጅ?
ጠይቃት።
እማዬ።
ምንድን ነው?
ቆይ ምንድን ነው የምትለው?
ልጅ ሙሉዬ ላከልኝ እንትን ራሱ ነው የወሰደው።
እንዴ
አንተ ምን ያህል ነቀዝ ነህ ግን?
ምን ሆነሻል?
ሽቶዬን አምጣ። ሽቶዬን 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 አምጣ።
አይምሮ ሽቶን ወስደሃል?
የምን ሽቶ?
እንዴ ያው አሽቹ አሽቹ ይሄ ሽቶ እዚህ ሀገር ከተገኘ እኔ እቀጣለሁ።
አንተ ሲጃር ትጠጣለህ?
ምንድን ነው የምትሉት? አንቺ ሲጋራ ታጭስ፣ አንቺ ሽቶ የጠፋ ምንድን ነው የምትሉት እናንተ?
ሴት ነህ ግን ነገ ደግሞ ቀሚሴን ወስደህ አድርገው። እሺ ባላርፍ ምን ታደርገኛለህ?
እቺ ልጅ አሳርፍ።
ቆይ ምን ታደርገኛለህ?
ቆይ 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 ቆይ
ገደላችሁኝ እኮ ነው። ኧረ እረፉ እባካችሁ። እማዬ ተይኝ ተይኝ። ወይ እማዬ!
ስማ አይምሮ፣ የት ነው የምትሄደው? መሽቷል እኮ። ኧረ እባክህ ልጄ፣ ኧረ እባክሽን ልጄ፣ እባክሽን፣ ኧረ እባክሽን።
አለቀውም። ምን አይነት ሴታ ሴት ነው የሆነ?
ስትፋቀሩ ቅቤ እንጥበስ፣ ስትጣሉ ደግሞ እንደኔ መከራ።
ኧረ በእናታችሁ እኔ የታመምኩ እንድመስል ከበብ ከበብ አድርጉኝ እንዴ! ታስፎግሩኝ ነው እንዴ? አሞኛል በቃ።
አይዞሽ።
እንደዚህ አልተጀመረም በአንተ መታመም።
በጣም ነው በጣም ነው ያመመው።
ምን ሆኖ ነው? እስቲ ቀደም ቀደም ሲበል ቀደም ቀደም ምንድን ነው የሆነው?
በጣም ነው ያመመው። በጣም ነው ያመመው።
እስቲ እንዲያፍናችሁት በሙቀት ልትገሉት ነው። እንደገና ያንተ ደግሞ የመጠጥ ሽታ አለ ላዩ ላይ። ዞር በል። ምን ማለት ነው? ምንድን ነው? ራስህ ደህና ነው ሆድ ምን ያቋርጣል?
እና ሆዴን እና ጉልበቴን
አብረከረከ። ቆይ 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 ግድ የለም እኔ ቆይ ብለህ ኮት ያደረኩት እንዲህ እና ግባ።
አይ።
ግባ ና ቀማኛ።
አልገባም ጋሼ።
ሌባ። ቆይ ቆይ ቆይ።
በቃ ዛሬ ይረፍ፣ ዛሬ ይረፍና
አንተ እጅህ ዞር አለ። አንተ ልጅ ዞር። እጅህ ንጽህና ይቆጥራል።
ኧረ ጋሼ።
እጅህ ላይ ማቀው አንተ ነው የምታውቀው። ለሚያጥወለውል
እኔ ሐኪም ያዘዘውን
የምን አባህ ሐኪም ነው ያንተ ሕክምና? ባለፈው ባንጃው ነው። ኧረ እንደ ብር ክብር ኪለኛ ስለው ተጀርመን የላከው።
አይደለም ጋሼ ጋሼ
ሐኪም
ዝም በል። ይኸው መጠጥና መድኃኒት እኩል አይደል?
ሐኪም ፍቃድ ውጭ ጋሼ እኮ ይሄ
ያዝ እዚህ ይጎድለዋል። ያዝ። ውሃ አምጪ፣ ውሃ አምጪ እስቲ አንቺ ሰጋቱራ ውሃ አይ ለገላችን አምጪ።
የሚጠጣ ነው።
አንተ የት አለ? እስቲ አበል እስቲ እንዳታወጣ አምጣ አምጪ።
ኧረ ጋሼ ግን ካልተኛ እኮ እንትን
ዝም በል። ያስ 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 አበል እስቲ ምን አባቱ ያስ ያዝ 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 ዋጥ። ውሃ ጥሩ ነው፣ ውሃ ጥሩ ነው። ያዝ ያዝ ሳብ ሳብ ግድ የለህም ሳብ። ያው አሁን አትጩሁበት። ቅጥቀጣውም ለጊዜው ቆም አድርጉና ሌላ የሚሰራ ካለ ስሩ።
አይ ቤት ጋሼ ግድ የለዎትም በእውነት ቤት ሄዶ አረፍ ይበል ትንሽ።
እሱ አረፍ ይበል። አይ እዚህ ተኛ፣ እዚህ ተኛ።
አይ ቤት ሄዶ ይረፍ አዎ በጣም
ነው።
የመጀመሪያ ሕክምና ስለሆነ ደግሞ ሐኪም ቤት ሄዶ
አዎ በቃ በቃ አዎ አዎ።
ነው።
እንደዛ ይሻላል።
ጥሩ። እሺ መኪና ውስጥ ግባና ጠብቀኝ። መንገድ
ቅርብ ስለሆነ
እኛ እናደርሰዋለን። አዎ እኛ እናደርሰዋለን። እኛ እናደርሰዋለን።
አይ ጋሼ ደግሞ order የሰጡን ሰዎች በኋላ ስለሚመጡ እርሱ ባይሉ ጥሩ ነው።
አሁን በቃ ጥሩ በል በታክሲ ሂድና አረፍ በል ነግሬሃለሁ። የመድኃኒት እረፍት ይፈልጋል። ነገ ከባድ ነው።
ልደግፈው ጋሼ።
አይ ብታዝለው አይሻልም? ቁንጫ ሰው ትመስላለህ። ልደግፈው መጀመሪያ ራስህን በተደገፍክ ሌባ።
ቆይ ቆይ ዋጥ
ኖር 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 ኖር።
ታወቅ አባቴ ነው።
እሺ አምሮ ይባላል።
እንዴት ነህ አምሩ? እንኳን ደህና መጣ። እንዴት ነህ? ወደ ሰላም ነህ?
ደህና ደህና።
ማታ ደስ ቁጭ በል ተቀመጥ ተቀመጥ።
ኧረ እሱ ይቅርታ፣ ሰባራ ነው፣ ሰባራ ነው። እዛኛው ላይ ነው።
ይኸውልህ ቤታችን እንግዲህ ይሄንን ይመስላል። አምሮ ይቅርታ አስደነግጥህ አይደለ?
አይ። አይ it's nice, huh?
ወደድከው?
Yeah, it's good. ቆንጆ ቤት።
አዎ፣ ተቀመጥ። ያው እንዳይጥልህ ያኛው ሶፋ ብዙ እንግዳ እየፈነገረ ያስቸግሩናል።
አዎ፣ ምንድን ነው?
ወንብ ሶፋው መቀየር ሲኖርበት ሳይቀየር የቆየ ያው የኢትዮጵያ ኑሮ ታውቀው የለ።
ምናልባት የ balance ችግር ነው።
አይደለም። ይኸውልህ ማለት
የሳንቲም እጥረት ስላለብን እንጂ ቀይራለሁ እያልኩ ስንት ጊዜ መሰለ እያሰብኩኝ አልሳካልኝ ብሎ
ቅምጥል ብሎ ወርዷል፣ ተሰብሯል።
ቆይ እስቲ
አይ እንዴ!
ኧረ ሰው እንዳለ እኮ
አይ ቆይ እስቲ ሌው ብዬ ነው።
ኧረ ምን በወጣህ እንዴ! ይኸውልህ።
አዎ ያረጀ ነው እያልኩ እየነገ በጣም አርጅቷል።
ኧረ እንዴ እንዴ ይሄማ ቀላል አይደል እንዴ?
ማለት
እስቲ መዶሻ ነገር ፈልጊ፣ መዶሻ።
ኧረ መዶሻ የሚባል ነገር ምንም መዶሻ የሚባል የለም።
ኧረ ምን በወጣህ?
አዎ ምንም ነገር የለም።
ጎረቤትም ምናምን
እኔ አይቼ አላውቅም ራሱ
ኧረ ማርቲ
ታዲያ እኮ ይሄ አይ ቀላል ነበረ።
ኧረ ምን በወጣህ፣ ምን በወጣህ የኔ ልጅ እንዲያረፍ በል እባክህ።
በቃ በቃ ተው ተው ተው፣ አሁን ቡናውን እንጠጣ። ተው ተው ግድ የለም።
እንትን ዘነዘና
ዘነዘና የለም ዘነዘና
አምጪ።
እንዴ ኧረ ይሄ ነገር
በጣም ቀላል ብልሽት ነው father።
ኧረ እዛም ሄዶ አይሆንለት እባክህ።
ኧረ አእምሮ በቃ ተው ግድ የለም ተው ተው።
ቀላል። ልክ ሶፋው ተሰብሮ ሳየው ከአሜሪካዊነቴ ይልቅ አናጢነቴ ውስጤን ፈንቅሎ ወጣ። I did it በዘነዘና።
እንዲህ ነው
አእምሮ። ወደ ዋናው ጉዳይ እንግባና ዛሬ ሁላችንም ሲያስጨንቀን የነበረ አንድ ጉዳይ ነበር። እንዴት ነው ሳምካት ወይስ አልሳምካት?
ተሳስበናል፣ ግን አልተሳሳምንም።
እንዴ
ለምን? Without kissing is not loving. ጎትተህ መሳም ነበረብህ።
ይሄ ደግሞ እንደው ዘላለምን ፎንቃ ጥሎ እንደጠየቀ ልታረጅ ነው። አሁን ይቺ እንደሚባላ ልጅ ነች። በእናትህ የሆነች ዛኔ ጋባ
ከእንግዲህ ማንም ሰው በህሊና ላይ መቀለድ አይችልም። እሺ እንዴ እንደ ኤሚ ህሊና ላይ መቀለድ አይችልም።
አንቺ ወጥተሻል።
Okay.
ቆጣሪ አይደል እንዴ ሁሌ ዘላለም እሱ።
ወይ እልቅ ጓደኛዋ ትንሽ አልተመቸችኝ። እሷን cover የሚያደርግልን ሰው
Come on, there is no mankind። ለአንተ የሚሆን ትርፍ የሰው ኃይል የለንም አይደል እንዴ friend?
ንገር።
አባል እኮ ነኝ እንዴ፣ የወንዶች ጉዳይ አባል እኮ ነኝ።
እውነቱን ነው። ሰማይ ፈረስ ላይ mission የተሰጣት ሴቷ ነች። ስለዚህ ይህን ኃላፊነት ደግሞ ቀጮ ትወጣ።
ስለ ሴት ያሁን ከፈለገ ሰለሞን ይወጣሽ።
በል በል በል፣ እንደዚህ አይነት ወሬ አታብዛ። እኔ ባለፈው ታክሲ ምናምን እያለ የሰራኝን አታውቁምና እኔ ግዴታዬን ተወጥቻለሁ፣ ጨርሻለሁ። አበቃ።
በቃ እንደውም ተወስኗል። ሰለሞን አንተ እንደጀመርክ ራስ ጨርስ።
በእናታችሁ ተውኝ።
አእምሮ አንተ ደግሞ በ15 ቀን ውስጥ አንሶላ ተጋፈ ለወንዶች ጉዳይ ሪፖርት ማድረግ ይጠበቅብሃል። Okay?
15 ቀን?
አሁን 15 ቀን በቃ።
Thank you ዘዶ። በመጨረሻ አቶ አእምሮ እንደው በዚህ ጉዞ ላይ የገጠመ ችግር ካለ?
በጣም ጥሩ ጥያቄ ነው።
Thank you።
ያጋጠመ ነገር ስትል ትዝ አለኝ። ልክ ከህሊና እንደተለየው ጋሼን አግኝቼው ነበር።
እንዴ?
አጅሬው ሕክምናው እዚህ ነው።
አይ እዚህ እኮ የሆነ በግል የሚያክም ሰውዬ እኮ።
አንተ ዝም በል። የሚወጋ ይውጋ። ዝም በል ዝም በል። ሰፈሬ እኮ እዚህ ነው፣ ቤቴ ይኸውና። እርግጥ ነው ከዚያኛው ቤት ቀጥሎ ያለው ቀይ ግቢ የእንስሳት ክሊኒክ ነው። እዛ ከሆነ ውሎ እሺ ንገረኝ፣ እንስሳ ከሆንክ እንዴ እንዴት ነው ከአንተ ጋር ግን የምኖረው እኔ? እሺ በደሞዝህ እንነጋገራለን። በቃ ጨርሻለሁ፣ ጨርሻለሁ። ሂድ ወደ ስራ አሁን። ና ና ና ና እኮ ነው የምልህ። ባልንጀሮችህን ደግሞ እንደምትልልኝ ላድማችሁ ደሞዛችሁ ላይ ተመካክራችሁ ጠብቁኝ ብሎ አለ በልልኝ።
ምን አይነት ነው ይሄ? ፍዝዝ ያለ እኮ ነው።
እኔ በበኩሌ እሁድ ቀን ወይም ከስራ ሰዓት ውጭ ካልሆነ በስተቀር ከፍቅረኛ ጋር ላለመገናኘት ወስኛለሁ። ስለዚህ በስራ ያስቀየምኩትን አለቃዬን overtime ም ቢሆን ሰርቼ ለመካስ
የራስህ ጉዳይ ነው። እኛ አያገባንም።
ምን እንትን ይላል?
አለቃችን ደግሞ ክፉ ሰው አይደለም። ተግተን ስራችንን ከሰራን ቅጣቱን ሊምረን ይችላል። አዎ አሁን ለምሳሌ ለሳምንት የተሰጠን order አለ አይደል? በ3 ቀን ሰርተን ካስረከብን ምን እንደሚፈጠር አስብ።
አስማት idea ነው እኮ። Come on, come on, come on.
Okay. 1, 2, 3.
ስለዚህ አሁን ሁሌም ዳይ።
ሰክተሽ እዚህ ጋር ይሆናል ማለት ነው። መዝረክረክ መበታተን የለም። መመገብ ደግሞ ስትፈልጊ እዚህ የተዘረጋውን እዚሁ ቁጭ እንዳልሽ እዚህ ጋር ይታጠፋል ብዬሻለሁ። ዞሮ ታደርጊና ጠረጴዛ ምግቡ እዚህ ጋር ይቀመጣል። ላጥ አድርገሽ መብላት።
እኔ የምለው አናጢ ነበርክ እንዴ?
ያው ስለ እንጨት ስትመራመሪ፣ አናጢ ስታቂ፣ አሮጊት ተራ ስትሄጂ ምናምን።
እሺ፣ እኔ የምለው የሚበላ ነገር የሆነ ነገር ይሰራል።
ምንም አያስፈልግም።
የሆነ ነገር ቢሆንም ቤቴ ገብተህ በባዶ መውጣት።
እንዴ አሁን በላው አይደል?
ኧረ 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 ደወለ ደወለ ደወለ። ኧረ እባክህ በእውነት ዝም በል ና የለም ና እሺ
ቆይ። እኔም በጣም እወዳለሁ።
ካርድ የለኝም እኔ።
እሺ የዝ የዝ የዝ
ምነው ችግር አለ?
ከዚህ በላይ መሄድ ያለብን አይመስለኝም።
እንዴ?
እዚህ የመጣ ነው ቤቴን ማየት ስላለብህ፣ ብቻዬን ስለምኖር ቤቴ ቤት እንደሆነ አስቤ ነው።
ሁለታችንም ወጣቶች ነን። በዚህ ላይ እንዋደዳለን። ወይስ የተለየ ምክንያት ይኖርሻል?
ምንም ምክንያት የለኝም። ለእኔ እንኳን አንተን የመሰለ ምሁር ቀርቶ ተራ ናጢም ብትሆን የምፈልገው ፍቅር ነው። ፍቅር ደግሞ የሚገለጸው በዚህ ብቻ ነው የሚል እምነት የለኝም። ስለዚህ አእምሮዬ እባክህን ትንሽ እንቆይ። ግድ የለም ሁልጊዜም ደስተኛ አደርግሃለሁ።
ብራምባ ሰበረሉ አንሶላ ገፈፈሉ አምሮ ልጆ ብራምባ ሰበረሉ አንሶላ ገፈፈሉ አምሮ ልጆ።
እሺ፣ ቆይ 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 ቆይ። እሺ፣ እንዴት ነበር?
ቆይ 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 ቆይ፣ ከዛ ፊት መጀመሪያ ቃለ ጉባኤ ብያዝ።
እሺ እሺ።
ያው በስልክ ተከታትላችሁት።
ምን እንከታተላለን? የስልኩ አንድ ደቂቃ ሳይሞላ የተቋረጠው።
ዝም በል እባክህ። እሱንም እድሜ ለኔ።
እድሜ ለውድ። እሺ።
እስቲ ዝም በል በእናትህ ያውራበት።
ያው መሳሳም ጀመርን። ከዛ አልጋ ላይ ወደቀ።
በመስኮት የሚገባው ብርሃን ነጭ ቢጃማዋ ላይ አርፎ French kiss ግጥም።
ከዛ አልጋ ላይ መውደቃችንን ራሱ ያወቅኩት ቆይቼ ነበር።
Okay፣ ቀምቅማቸዋል ማለት ነው።
ብቻ ማን ገፍቶ እንደጣለን አላውቅም።
እንትን የወሊድ መከላከያ ተጠቅማችሁ ነበር?
ወይኔ ዲና ጣፋጭ ነች እኮ በእናታችሁ።
እንደዚህ ነች።
ይኸው መሳሳማችንን ቀጠልንና እየተጋጋልን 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 እያለ ድንገት መሳሳማችንን አቋርጣ
ኮንዶም ይዘሃል አለች።
በቃ የሆነ በቃ የላይኛዋን ውበቷን አይቼ ሳልጨርሰው እንደገና የውስጥ ውበቷን ታሳየ።
ኧረ በእናትህ ልብ ወለድ አደረገው። ቶሎ ቶሎ ነገር እንጂ ምንድን ነው እንዴ?
አወጣሃት ወይስ አላወጣሃት?
አዎ ባጭሩ አወጣት ወይስ አላወጣትም? በቃ በእናትህ።
እሱማ አላወጣኋትም እኮ። ያው በቃ
ዝም በል። Black list ላይ ይመዝገብ።
የአባላቱን ልብ ያላግባብ በማንጠልጠል የወንዶች ጉዳይ የራሱን እርምጃ ውሰድ።
ከደረጃው ዝቅ ይደረግ።
አእምሮ የአባላቱን ወሽመጥ በመቁረጥ በፈጸምከው ወንጀል የወንዶች ጉዳይ ዛሬ ጠዋት በዋለው ችሎት በአንቀጽ ቁጥር 99 ህዝባር ከጠዋቱ 2 ሰዓት መሰረት ንዴታችን እስኪበርድ ማንም ሰው እንዳያናግረው የወንዶች ጉዳይ ዛሬ ጠዋት በዋለው ችሎት ወስኗል።
እስካሁን ጊዜ እኔ እኮ ለማስረዳት
Hello፣ እንዴት ነህ?
እንዴት ነሽ?
አለሁ እግዚአብሔር ይመስገን። እኔ የምለው ዛሬ አብነት አካባቢ ሄደህ ነበር? አይ በታክሲ ሳልፍ የሆነ ቱታ ነገር ለብሰህ ያየሁ መሰለኝ።
አዎ አብነት አካባቢ የሆነ እንጨት ቤት አዲስ የሆነ የእንጨት አይነት አለ ብለውኝ ቱታ ነገር ልብሴ እንዳይበላሽ አልብሰውኝ ነበር። እና ታዲያ ለምን አላናገርሽኝ?
ላናግር ስል ታክሲ ትቶኝ በረረ።
ታዲያ ሾፌሩን አውርደኝ አትይውም? ሰነፍ።
ነገ የት ነህ?
ነገ ደብረ ዘይት። አዎ እዛም አንድ የማየው የእንጨት አይነት አለ።
አይ ጥሩ በቃ ስትመጣ ደውልልኝ።
አዎ ከዛ መልስ እንገናኛለን። እወድሻለሁ።
እኔም።
እሺ ቻው ቻው ቻው።
የመጨረሻ ደረጃ ነው የተጫወተው። ቀላል
እኮ በጣም እኮ የሚገርመኝ ሙች የትኛው ወንድ እኮ እንደሚታመን ነው አልገባሽ ያለኝ።
ዝም በይ።
እነዚህማ እኮ እነዚህ ህልዬዎች ቲያትር ነው የሰሩብን ሙች።
ይሄንንማ አልጫወትም። እንደሰራልኝ ካልሰራሁለት እኔ እውነት የታደሰ ልጅ
እባክሽ ወደዛ። ድሮም አንቺ ነሽ ጥፋተኛ። ገና ቀድሞውኑ ያኔ ተጠቀሚበት እንዳልኩሽ እሺ
አንቺ ደግሞ ሁልጊዜ የምታይሽ ጥቅምሽ ብቻ ነው። በቃ እስቲ የኔን አስቢልኝ።
ያንቺ ምን ንገሪኝ፣ ምን የት ታውቂዋለሽ? ቆይ ድፍረትሽ በጣም ለራስሽ ጥቅም ብዬ ነው።
በቃ እሺ፣ ሁለተኛ በፊት ለፊቴ ስለ ገንዘብ እንዳታወሪ። በቃ ድሮም አንቺ ነሽ።
እየጠጣሁ
እኔ የምልህ አምሮዬ፣ የሆነ ነገር እኮ ልነግርህ ነበር።
Tell me፣ ምንድን ነው እሱ?
ነገሩ ከበድ ሊል ይችላል፣ ግን አንዳንዴ እንደዚህ አይነት ነገር ቢገጥም ሰው ማስቸገር ባፈልግም የግድ ይሆንብሃል።
You don't have to worry about anything። ጌጤ ብቻ እንድትሆኝ አልተፈጠርሽም እኮ። እንደውም ችግርሽን አንቺ ሳትነግሪኝ ከሌላ ሰው ብሰማው ቀየምሽ ነበር።
እኮ እኔም እኮ ለዚህ ብዬ ነው።
ለእኔ ደግሞ ታውቃለህ፣ በዚህ ሰዓት ከአንተ ሌላ የምቀርበው የኔ የምለው ሰው ማንም የለኝም።
Of course.
እና ምን መሰለህ፣ የጓደኛዬ በዚህ ሰሞን ታገባለች።
የማይ ማርታ?
አይ የሌላ።
እሺ።
እና ሚዜዋ አድርጋኛለች። ለሰርጉ ወጪ ደግሞ የልብሳችን፣ የመፈሸኛ፣ የሜካፑ ምናምን ወጪ አነሰልህና የጆሮ ጌጥ፣ የአንገት bracelet፣ ቀለበት፣ ወርቅ ነው የምናደርገው አሉ።
እሺ።
እኔ ደግሞ በቃ አቅሜ አይፈቅድም የለኝም ምናምን ስላቸው እሺ ሊሉ ነው። ጭራሽ ደግሞ ሳይቸግረኝ ስላንተ ነግሬያቸው ነበር። እሱ እያለ ምናምን ባትፈልጊ ነው እንጂ ምናምን ብለው ነገሩን በሌላ አልተረጎሙትም። ማርታ ደግሞ ነገሩን ያበረደሽ መስሏት ምንም ችግር የለም እኔ እሰጥሻለሁ አለች። ስንወጣ ትሰጭኛለሽ ወይ እላታለሁ። አውቄ ነው ይረሱታል ብዬ ነው አትለኝም?
እና ግዴታ መግዛት አለብሽ?
አሁን አይደለም።
እንግዲህ ነገሮችን አስተካክለን ለመግዛት እንሞክራለን።
በጣም አመሰግናለሁ አምሮዬ። አምሮዬ ይሄ አያምርም?
የትኛው?
ይሄኛው።
ያምራል።
ምን ነው አልወደድከውም?
አይ ወድጄዋለሁ። ተስማማሽ አንቺ?
Bracelet ደግሞ ይሄኛው።
የቱ?
ይሄ ወፍራም።
እሱ ይሁን። እሺ።
ትመዝንልናለህ?
Hello hello፣ ሰለሞን የት ደረስክ? ምንድን ነው የምትሰራው ስራ? I don't believe it። በአስቸኳይ ትፈልገዋለች ብዬ ነግሬ የለ እንዴ? I'm sorry ሊና፣ በጣም ይቅርታ። ይኸውልሽ ሊና፣ ሰውየው ጋር ዶላር የምሸጥላቸው ሰውዬ እሳቸው ጋር ደውልላቸውና ሂድ አልኩት። ሳይደውል ሄዶ አሁን ከደረሰ በኋላ አጣኋቸው ይለኛል። Sorry ቅር አለሽ?
አይ ኧረ ምንም ችግር የለም። ሌላ ጊዜ ትገዛልኛለህ።
ነገ እንግዛው።
ኧረ ችግር የለውም ራስህ
ቆይ የትኛው? ይሄኛውን ነው አይደል የፈለግሽው? ቅር ካለሽ ግን ቤት ደርሰን አትደብቂኝ።
እንዴ ሌባ።
ሰራንለት። ይሄ መናጢ አናጢ ነው መናጢ። Wow እንዴት ያምራሉ!
አንቺ ግን ምን ሆነሽ ነው ቀምቅመሽ ሄድሽው?
እኔ እኮ ድፍረት እንዲሰጠን ብዬ ነው። በእናትህ አይደለም ማርያም
መቀምቀሚያ ፈልጌ ማለት
ከሆነ በኋላ ምንድን ነው የምትለው?
ደደብ አይረባማ። Ocean Eleven ላይ ማት ዴመንን አላየው? እንዴት እንደሚሰርቅ አላየው?
አንተ ደግሞ ይሄ ፊልም አቃጠለን አቦ ትሆና
ከአሜሪካ
የተሳሳትን ይመስላል።
ማለት እንዴት?
ምንሽ ይህን ያህል ጊዜ ተግባብተን ለምን ያለ ህጻቱ አጣዋለሁ?
እንዴ ወደ ስራ ሲገባ በአይንሽ እያየሽው
እኮ ሲገባ ነው ያየነው። እስኪወጣ ድረስ ጠብቀን ማረጋገጥ
እንዴ ምን ማለትሽ ነው? Class እኮ ነበረ።
ከዛ የእንጨት ስራ ድርጅት ጋር ሆኖ ይሆናል ጥናቱን የሚያካሂደው።
ድርቅ አትበይ። በአይንሽ ያየሽውን ነገር እንኳን አትካጂ። ያም ሆነ አሪፍ ዘዴ ተገኘ። ይሄ ወርቅ ተሽጦ የትምህርት ቤት ክፍያሽ ይከፈላል።
ምን
አሁን
ያምሻል እንዴ? ግን እንዴት ነው አእምሮ የገዛልኝን ወርቅ የምሸጠው?
እንዴ ለምንድን ነው የሚያመኝ? እንዴት ነው የማይሸጠው? እንዴት ነው የምታስቢው አንቺ? ክፈልልኝ በይው እምቢ፣ ወርቁ ተሽጦ ይከፈል እምቢ። አንቺ ነሽ እንዴ ከአሜሪካ የመጣሽው?
የምታስቢልኝ አውቃለሁ።
አይ አልመሰለኝም፣ የተረዳሽኝ አልመሰለኝም። ህንድ ወርቁን አስይዘን ብር መበደር አለብን። ከዛም የትምህርት ቤት ክፍያሽን ከፍልና ሳንቲም ስታገኝ ብሩን መልሰሽ ወርቅሽን ትቀበያለሽ ማለት ነው።
የሆነች ዋንዛ ነገር ናች። በእግዚአብሔር አሁን እንኳን አይበቃሽም እንዴ?
ስንት ካረንት ነው?
21 21 21 ነው። አዎ 18 ካረንት ነው አባባ።
18 ጋኔ ለላይሽ ላይ ይስፈርብሽ።
ኧረ 14 አይደለም አባባ።
ያዥ እንጂ
18።
ምን ነው
ነይ ሌባ፣ እኔን መካሻን ለማታለል ነው። ነይ ውጪ፣ ነይ ነው የምልሽ፣ ውጪ ነው የምለው። ነይ ውጪ። አትሄጂም ወይ አሁን? ሌባ ሂጂ ነው የምለው አሁን። እኔ አንቺን ቆርቆሮ ሰብሳቢ ነኝ።
ይሞትብሻል። ረፊ።
Artificial ግን በዛሬው ሌሊት ካልሰራሁለት እንደው ይሄን ጨለማ ያንጋል።
አንቺ ደግሞ እሺ ቀስ በይ፣ እግሬን አሞኛል።
ቆይ ግን አንተ ወርቁ አይባነንም ብላ?
እንዴ ማነከ? በጥንቃቄ ነው የተሰራው። እድሜ ልኳን አትባንነውም። አእምሮ ሙት።
ይሄ ጠጃም ነው ጉድ የሰራ። ይሄን ጠጅ ቢሆን ከሰው አፍ ላይ ነጥቀ ነበር።
ለምን አርፈሽ እንትን አትይም?
Hello hello፣ ሊና። ኧረ ምን አደረኩልሽ? አዎ ይመቸኛል፣ ይመቸኛል። አዎ ይመቸኛል። እንደወጣሁ እመጣለሁ። እሺ ዘንጬ እመጣለሁ። እሺ እሺ፣ ቻው ቻው። ብራቮ ወርቁ አልተባነነም። ፖርሳ።
አጠሴም ሴት ነው አልጥረግ።
እንዴ ምን ነው?
ፍቅር እኮ
ምን artificial?
እንዳይደርቅብህ ብዬ እኮ ነው።
ትበያለሽ?
አዎ። እዘዝልኝ እዘዝልኝ።
አሁን በቃኝ አላልሽም?
አሁን አማርኛ እሺ፣ መጣ በፊት።
ምንድን ነው?
መስታወቱን ሰብረው ነው።
አምሮኝ በዚህ በኩል እንደዚህ ሳልፍ ጫማ ያደናቀፈኝና ይሄኛውን ነገር መታወት። ከዛ በቃ እንደዚህ ተሰበረ። በቃ
Can pay it. No problem። እኔ ሊሸፍነው ይችላል።
በጣም ወደው ፍቅረኛ ነው።
እሺ፣ አንተን አናግራለሁ።
Okay, come on. ባሻ እሺ። አይ በቃ ቀላል ነው። በቃ ጠዋት ላይ መጥቼ አንዴ ራሴ
እንደዛ አይደለም። አንደኛ እቃው ቀላል እቃ አይደለም። ሌላውን ተወው፣ ፍሬሙን ከውጪ በትዕዛዝ ነው ያስመጣነው።
የቱ ይሄ? ፋይዚት እኮ ነው።
ምን ማለት ነው?
ምንድን ነው ይሄ? Varnish አይደል የተቀባው? እንዴ ዋጋ ለማስወደድ ለምን የሌለ ነገር ትጠራላችሁ? እኔ እኮ ራሴ እኮ ባለሙያ ነኝ።
ብሩን ትከፍላለህ አትከፍልም? አለበለዚያ ህግ ቦታ እንሄዳለን።
እሺ ቆይ አንዴ ለጓደኛዬ ስልክ ልደውል።
እሺ በቃ መጣሁ። በቃ መጣሁ።
ህሊና ከዚህ በላይ መጠጣት የለብሽም።
ምክንያት?
ወይ ጉድ! በጣም ትሰክሪያለሽ።
ሰክረሽ ነው ይሄንን የሰበርሽ ልትለኝ ነው አይደለ?
እንዴ?
አሁን ገብቶኛል። እኔ እዛ ደንግጬ አደናቅፎኝ ያ ተሰብሮ እንደገና እንደዚህ ሲሆን አንተ እንደዚህ ትለኛለህ።
ኧረ እባክሽ ህሊና እንደዚህ አትሁኚ። እንዴ!
ድሮም የወንዶች ነገር ይሄ ነው። ሴት ልጅ በቁጥጥራችሁ ስር እስክታስገቡ ድረስ ትሽቆጥቆጣላችሁ። ከዛ በኋላ ግን እንደፈለጋችሁ ትሆናላችሁ።
ኧረ እባክሽ ህሊና ረጋ በይ።
አልረጋጋም። በትክክል እንደምትወደኝ እስካላረጋገጥኩ ድረስ አልረጋጋም።
እወድሻለሁ።
ውሸታም! አትወደኝም።
እሺ በምን ላረጋግጥልሽ?
በትክክል ትወደኛለህ?
አዎ።
በቃ የምትወደኝ ከሆነ ቁጭ ብለህ ጠጣ።
ወይ ጉድ!
አምሮዬ።
ስንት ብር ይዘህልኝ መጣ?
150 ብር ነው እኔ ጋር ያለው። በቃ 150 ብር ነው ትወስዳለህ።
150 ብር?
እና ታዲያ በዚህ በጨለማ ከመካሄድ ላምጣልን? ያለኝ እኮ ነው ይሄ 150 ብር ነው። እና አንተ ይሄን ሁሉ ስታዝ ዝም ብለህ ታያታለህ እንዴ?
እንዴ? በእናትህ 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 ሰለሞን፣ ህሊና ዛሬ ነፍሴን የቀረው
አሁን በቃ ምንም ወሬ አልፈልግም። ቀጥታ ብለን እንሂድ ወደ ቤታችን። በቃ ገባ። የራሷ ጉዳይ ነው እሱ።
እንዲሆና እንዴት ጥያት እሄዳለሁ?
እና ታዲያ አንተ ነፍስህን እስክትወስድ ነው የምጠብቀው? ደግሞ ልብስ ራሱ ምን መስሏል? በእናትህ አሁን እሺ ተነስ፣ በቃ ልብስን ቀይረው። ተነስ አእምሮ፣ በእናትህ ተነስ። አንተ ይዛት መሄድ ትችላለህ። እኔ በምወጣው እወጣዋለሁ። ዝም ብለህ ምንም አትታረምም። በቃ ዘላለም ምንም የሴቶች ጸባይ እንዴት አይገባም። እሷ ትጫወት።
ያው እሱ ነው የሚከፍልልኝ። እሷን ታክሲ ቦታ አድርሻት እመጣለሁ።
Okay።
ስንት ነው ሂሳብ?
ያው መስታወቱ በባለሙያ ተጠንቶ ነው። ከዛ ውጪ 620 ብር። 620 ብር።
እስካሁን ድረስ ብቻሽ
አንተ ደግሞ ዛሬ 5 ሰዓት ነው የምመጣው?
እባክሽ ማታ ትንሽ ጥሩ አልነበረም። አንዳንድ ነገር የለም እንዴ ጋሽ?
የሉም።
የት ሄደ? ከነጋ አልመጣም?
መጥቶ ነው የወጣው።
ታዲያ የት ሄደ? የት ሄዶ ነው?
ፖሊስ ጣቢያ።
ምን? ለምን?
ሰለሞን ዋስ ያስፈልገዋል።
ምን? ጌታዬ ሆይ ካልጠፋ በሽታ ባህር ዳር የሚያስኬድ በሽታ ትሰጣታለህ። ይኸው እንግዲህ ባህር ዳር ሄጄ አየር ካልቀየርኩ መዳን አልችልም አለችኝ። እንግዲህ እሺ እኔ ገንዘብ ከየት አምጥቼ ነው የምወስዳት?
ወድጄ እኮ አይደለም ፈጣሪ፣ ራሱ እኮ ነው እንዲህ እንደሆነ ያደረገኝ። ምን አለ እውነቱን ቢያወራኝ። ዛሬስ ምን ይለኝ ይሆን?
በእናታችሁ የዚህኛውን ዕቁብ ለእኔ ስጡኝ። በእናታችሁ።
እባካችሁ እንተባበሩ። ሁላችንም ላይ ሀዘንም ባይሆን በደስታ ጊዜ ሊቸግረን ይችላል አይደል?
እሺ፣ የዛሬው ዕቁብ መውጣቱ ቀርቶ ለእሱ ይሰጠው የምትሉ እጃችሁ አውጡ።
አመሰግናለሁ። እሺ እሺ፣ አመሰግናለሁ።
አንተ ማን አባውጣ ነው? አንተ ደግሞ እዚህ ሲጋራ አትለኩስ አትለኩስ ብዬ የለ።
እኔ ከእናንተ መሀል አንዱ ደርሶት ነበር።
አቦ ሁልሽንም እጅሽን በ grinder መቁረጥ ነበር።
እኔ ከእናንተ
እሱም ባልደ
ሰውየው እዚህ ይቆርጣሉ፣ እሱ እዚህ ይወስዳሉ።
የዚህ የብድር አጠያየቅ ነገር እንዴት ነው? ቀጠና ልሳ አንተ ልጅ ስራ መልቀቅ ፈልገሃል?
ጋሼ ከፍተኛ ችግር ደርሶብኛል።
እሱን እኔ አያገባኝም፣ አይመለከተኝም።
ችግሬን እንኳን ብትሰማው ምን አለበት?
ነገርኩህ። ወዲያ ምን ይላል ይሄ? በቃ በገዛ እንጀራ ላይ መፍረድ ትችላለህ።
ምን ማለት ነው?
ስራውን መልቀቅ ከፈለክ ልቀቅ። በቃ ይሄ በቃ ተናገርኩ።
ችግሬን ብትሰማው ምን አለበት?
የለም
እንግዳው ስራውን ለቅቄያለሁ። በቃ
ልቀቅ። ቁጭ ቁጭ ና ቁጭ። ስማ፣ ሰብሰብ ብለህ የምትጠጣው ማህበር ወይ እቁብ አይደለም። ይሄ መስሪያ ቤት ነው። ስርዓትና ደንብ አለ፣ ኃይል አለ። እዚህ የታችኛው መስመር ላይ እኔ አእምሮ ደሳለኝ ታሳደገኝ ከእናት ቤቴ ጥጋብ ልቤ ንፍት አድርጎት መቻል ስላልቻልኩ በገዛ ፈቃዴ ስራዬን ለቅቄያለሁ ብለህ ፈርም። አለቀ። ይሄ ነው። የለበደዛ ስማ፣ ይሄ እኮ የምትቆርጠው እንጨት አይደለም፣ ፊርማ ነው። በእርሳስ ሊፈርም ይሄ።
እሺ አንተን እስክሪብቶ።
ይሄ ገዛ ንብረት ነው። በንብረት ፈርም።
አንዴ ስጠኝና ፈርሜበት ልሂድ። እሺ
የራስ ጉዳይ ፈርም። ስማ፣ ተው ግን ተው፣ አእምሮ ተው፣ ተው፣ አስተውል፣ ተው። እኔ አበበ ልጅ እኮ ስማ፣ ሽፍ የእንጨት መካኒክ ነኝ ብለህ ማሽን አንቀሳቀሳለሁ ብለህ ደረትን ብትነፍ አንተ ብትወጣ ምንም አልሆንም። አንተንም ውጭህን እንዲቆንጥቄን ያሳደግኩ ታውቃለህ። ሌላ ሰለጥናለሁ። ግን እንደ ዜጋ መንገድ ወድቀህ ማየት አልፈልግም። ተው። እምቢ ካልክ ግን አዲዮስ፣ ፈርም፣ ፈርም፣ ወስን። ተው ተው ተው፣ ግድ የለህም ተው። ገንዘብ ነው ፍላጎትህ፣ ችግርህ ገንዘብ ነው። ስንት ነው ብድር?
1000።
ይሁን። 1000።
ምን ነው እንዴ? አመመሽ?
አንተ ግን መዋሸት አይታክትህም?
What do you mean ሂል?
ምንድን ነው የምትይው? ምን ነው?
እኔም እንዳንተ ድሀ ቤተሰብ ነው እሺ ያሳደገኝ። ገንዘቡን እንዴት እንደምታመጣው ይገባኛል። እኔ ግን እግዚአብሔር ይመስገን ጤነኛ ነኝ።
ህሊና ምንድን ነው የምትይው?
አንተ ግን ልክስክስ ውሸታም ቅሌታም ነህ።
ኧረ ቀስ በይ።
ለምን ነው ቀስ የምለው? ለእነሱ ምንድን ነው የምታስረዳኝ?
ቆይ ላስረዳሽ።
ስትዋሽ ግን ለሚሰማ ሰው ጥቂት ርኅራኄ ይኑርህ እሺ። ይኸውልህ ለትምህርት ቤት የከፈልክ
ህሊና።
ማንነቴን ለመግለጽ የተጨነኩትን ጭንቀት ላስረዳሽ።
ማን የተጨነቀው? አንተ እንኳን ልትጨነቅ ቀርቶ ከዕለት ዕለት ቅጥፈትን የባሰው ወርቁን የሰጠይለት ነው artificial መሆኑን ያወቅኩት። ግን በመቆየት ለውጥ ይመጣል ብዬ ታገስኩ። አንተ ግን እንኳን ልትለወጥ ቀርቶ ያው ባዶ ነህ።
ህሊና፣ በአንድ ቀን እንድትወጂኝ እንዳላደረኩሽ በአንድ ቀንም ማንነቴን ለመግለጽ ይከብደኛል።
ማን የወደደ ህሊና?
Please።
ተሳስተሃል። አልወደድኩም።
እኔ እወድሻለሁ። እኔ አላምንም ህሊና።
እንዳትከተል።
አምሮ ምን ሆንክ? እ? እንዴ ምን ነው የሄድክበት አልተሳካልህም?
ምንድን ነው እየመጡ ዝም ብሎ መዘረፈጥ? አንተ ትኬቱን ቆርጠህ መጣህ እንዴ? እውነት ስማ፣ ከዚህ በኋላ እዚህ ቤት ገንዘብ የሚባል ነገር ዳግመኛ ያነሳ እንደሆነ እኔ እናንተ ጠብነን። እንግዲህ እንዴ እኔ እስከ የት አመጣዋለሁ? ላቤን ጠፍ አድርጌ አይደል እንዴ? እንዴ ተው እንጂ መቀለጃ አደረገኝ እኮ ይሄ።
ስማ ምን ተፈጠረ?
ህሊና ሁሉንም ነገር ታውቅ ነበር። እየጠላችኝ ያዘነችልኝና ተለያየ።
ተገላገልካ። ስማ፣ የምትወደው ታቦት ስለትን አስገባ እኛቱን
ማለት እስከ መጨረሻው
ልቀቀውና ቁም ነገሩን አዳምጥ። በአንድ ሳምንት ውስጥ እንደ ባልንጀሮች አንተ ሁለት ሶስቱን ታመጣለህ። የኔ እሳት።
ህሊና እንኳን ምትክም የላት ጋሽ። እንደ ህሊና ለሴት ሳስቼ አላውቅም። ከእንግዲህ ሴት አልቀርም። ፍቅር መጥፊያዬ ነው።
ይሄ ሰውዬ ማሽኔ ላይ እንዳይጠጋ ያው ሲጠሩት እንዲህ ደረቱን ነፍቶ ይሄዳል። ሲያስተነፍሱት እንዲህ ብሎ ይመጣል። ንፍፊታ ሄደ ቤትኛው አእምሮ አይዞህ፣ ወንድ ልጅ ጠንከር ሲል ነው። እሺ እኛ በአንተ እድሜ ስንቱን አሳልፈናል።
በቃ አእምሮ ተረጋጋ።
አይዞህ አእምሮ አትጨነቅ፣ እግዚአብሔር ያውቃል። አይዞህ።
ስማ፣ ሴት ልጅ ብትሄድ ሴት ልጅ ትተካለች ተብሎ ለአንተ የሚመከር አይመስለኝም። ስለዚህ ተረጋጋ።
ደግሞ ይሄ ሁሉ በአንተ አልተጀመረም። ተረጋጋ በቃ።
ይኸውልህ ልክ እሷ እንዳሳመን ነው ደግሞ ሌላ
አንድም ለመለያየታችን ዋናው ምክንያት የወርቁ ጉዳይ ነው። እሺ እውነት ተናገር ብሎ የሚመክር በሀገር ጠፍቶ ነው ጉድ የሆንኩት።
በቃ አንዴ ከሆነ በኋላ ምን ይደረጋል? አእምሮ
ለምን አትረጋጋም? አሁን እኮ ያለፈ ነገር ነው።
ውሻ አንተም ብሎ መካሪ ደግሞ ምድረ ሸፋፋ ግም ለግም አሉ ደግሞ እናንተ ብሎ ተመካካሪ ሰይጣን።
እኛ ነን። አይ ሰላም ነሽ? እንዴ አንቺ ህሊና ከኛ ጋር ስለተጣላች አንቺ መጣላት አለብሽ እንዴ? ምልሽ አንቺም እኮ በእሷ ጭንቅላት ማሰብ የለብሽም አይደል?
ልትሳደብ ነው የመጣው? እኔ እናንተ ሊያነጋግረን የሚችል ምንም አይነት ጉዳይ ያለ
ይኸውልሽ ማርታ፣ ይኸውልሽ እኔ ህሊናን በጣም ወዳታለሁ። ይኸውልሽ ድንገት የተዋወቅነው ድንገት ቢሆንም እየቆየሁ ሲሄድ ግን በጣም ወደድኳት። አፍቅረሽ የምታውቂ ከሆነ እባክሽ በእኔ ቦታ ሆነሽ አስቢ። ይኸውልሽ ስለ እኔ ልትሰማሽ የምትችለው አንዲት ሴት አንቺ ብቻ ነሽ። እባክሽ እርጂኝ።
በመጀመሪያ ደረጃ ልነግርህ የምችለው ነገር ቢኖር ህሊና እንደማታፈቅር ብቻ ነው።
አንቺ በምን አወቅሽ?
እንዴት አላውቅም። ጓደኛዬ እኮ ነች።
ስሚ፣ ከእሷ ጋር መገናኘት እንችላለን?
አትችልም።
ምን ስለሆንሽ ነው አንቺ? ምን
አትጮህብኝ ደግሞ እሺ።
በቤት የምትል ጮህ ትፈልጋለህ እንዴ?
ይኸውልሽ ማለት ህሊና ተናዳብኝ እንጂ ጠልታኝ አይመስለኝም። ፍቅሬ እውነተኛ መሆኑን ብታውቅ የምትጨክን አይመስለኝም። Please እርጂኝ በእናትሽ።
አንተ ህሊና እኮ በጣም አትመጥንም። አንተ ማሰቡ ራሱ አይከብድም ትንሽ?
አንቺ ምን ስለሆንሽ ነው እንደዚህ የምትናገሪው?
እንዴት አልናገርም?
አንቺ ዝም በይ፣ ዝም ብለሽ አለብኝ።
እንዴ ደግሞ ሁለትሽም የምትሰሩትን ስራ የማናቅ መስሏችሁ፣ እኛ ግን በጣም ያዝናናን ነበር። የእውነቴን ነው። ደግሞ አንተኛው ህሊና ፍቅረኛ ብትሆን ምን አይነት የፍቅር ጊዜ ልታሳልፉ እንደምትችሉ በቅዠት መልክም ቢሆን አይተኸዋል። ስለዚህ በጣም እድለኛ ነህ። ወይ ለምን አንተ አትመክረው? እንዲቆርጥለት ንገረው። እውነቴን ነው። አያስባት።
ይኸውልሽ ስሚ፣
ህሊናን ይሄን ያህልም በድያት ያንቺን ያህል አላስቀየመችኝም። እሺ፣ በጣም አሳፋሪ ሰው።
እንኳንስ
ስሚ ስሚ፣ ለነገሩ ትንሽ ፍቅር እንኳን ቢገባሽ ኖሮ እንደዚህ አታወሪም ነበር።
አንተ የሚገባት አትበቃናለህ።
ና በእናትህ ቆይ እስኪ ልቀቂኝ።
ቆርቆሮ ሁልሽም ሁለትሽም ውሸታሞች ናችሁ። የእናንተ ውሸት አይን ሊያስጠፋኝ ነበር። እሰይ። ስበራ አንተ ውሸታም፣ እንጨት ፈቅፋቂ፣ አናጢ፣ ሌባ። ተሳድቦ ሄደ እኮ። ዝም ትያለሽ እንዴ? ተሳደቡ።
ልታዳምጪኝ ስለፈቀድሽ አመሰግንሻለሁ።
ቶሎ በልና የምታወራውን አውራና ጨርስ።
አይዞሽ፣ አታስቢ፣ ውሸት የለበትም።
እናንተን ፍለጋ እኮ ብዙ ተንከራተተ።
ለምን?
ጀንጅንሽ ፈልጌ ጀንጅንሽ የኔ ቃንዛ
አብረን እያለን ፍቅር የሚመስል ነገር የለበትም ያልሽውን በደንብ አሰብኩት። ግን ሁሉም ነገር ፍቅር ነበር።
ጥሩ actress ይወጣልኛል።
ያው እኔ ግን ጥሩ actor መሆን አልቻልኩም።
መጀመሪያ አካባቢ ጥሩ ነበርክ፣ በኋላ ላይ ነው እየተምታታ።
እኮ እያፈቀርኩሽ ስመጣ እኮ ነው የተምታታ።
እኔ ደግሞ መጀመሪያም ከአሜሪካ የመጣ መስሎኝ ነበር እንዳፈቀርኩ ሆንኩት። እኔም እንዲያልፍልኝና ቤተሰቦቼንም ልረዳ።
ውጭ ሀገር የመሄድ ምኞት እንደሌለሽ መሰደድም እንደማትፈልጊ ያውቃለሁ።
አንተ የዋህ ነህ ማለት ነው። እንደዛ እኮ ነው የሚባለው። ገንዘብ እየፈለጉ አልፈልግም ማለት፣ አሜሪካን መሄድ እየፈለጉ መግደርደር፣ እንደ ሰውዬው የልብ ትርታ መሆን ነው፣ አንጀት መብላት። እናም የአሜሪካን ጉጉት ቅዠት ሆኖ ቀረ።
ደግ አደረገ በቃ።
ኧረ boyfriend አለሽ ግን አንቺ የለሽም።
እንዴት ቆይ አይኖረኝም? ለምን አይኖረኝም?
እምልሽ ካለ በህይወት ምናምን ይኖራል።
ምን ለማለት ፈልገህ ነው?
አይ ጨጓራውን ወይ ቢያስቀይሩ ይሻላል ብዬ ነው። ኧረ የት ነው ያለው ነገር?
ቆይ አንተ ልትጨቃጨቀኝ ነው የመጣኸው?
አዎ ለበሽ።
እኔ ግን ፍቅር አለኝ ህሊና። እዚህም ሀገራችን ላይ ሆነን እኮ ያልፍልናል።
ከአሜሪካ አልመጣማ ወይ ደግሞ ከአውሮፓ።
አታሹፊ ህሊና።
የማሹፍ መሰልኩ? ቆሜ ስላነጋገርኩ ነው።
ቆይ ኢትዮጵያዊነት ያሳፍራል እንዴ?
ባይገርምም በኢትዮጵያነት ነው ያፈርከው፣ ማንነትን የተጸየፍከው አንተ። ማን ከአሜሪካን የመጣሁት በለኝ አለ? ህሊና ከአሜሪካን የመጣሁት ብለህ ተዋውቀኝ ብልሃለች።
እኔ ግን ለአንቺ ስል አሜሪካንን ባየው ደስ ይለኛል። ስሜን እንጂ ውርደቴን ማን ይነግርሽ?
እስከዚያው ካልተጠለፍኩ ታገኘኛለች።
ስራዬ ብለሽ ከአሜሪካን የመጣ ሰው መያዝ ተያይዘሻል ማለት ነው።
ቆየው እኮ።
እኔ ግን በጣም የማዝነው እንዳንቺ አይነት ተስፋችሁ ሀገራችሁ ላይ ላልሆነ ሰዎች ነው። እኔና አንቺ የተዋወቅነው እንዴት እንደሆነ ታውቂያለሽ? በጥቂት ቀን ውስጥ ከውጭ የመጣ ሰው ባገባችሁ በፍቅረኛ የሰርግ ላይ ነው። አንድ ነገር እወቂ፣ የእኔ ተስፋ አየር ላይ አይደለም፣ እጄ ላይ ነው። እኔ ክርስቶስ በምድር ላይ ሳለ ይሰራ የነበረውን የእንጨት ስራ የምሰራ ምርጥ ሙያተኛ ነኝ። ይህን ያህል የሚያኮራ ሙያ ነው ያለኝ። አንቺ ግን አንድ የእንጨት ሰራተኛ ደሞዝተኛ ምን ያህል ደሞዝ ሊያገኝ እንደሚችል እያወቅሽ እንኳን አራራሽልኝ። እውነትም አላቅሽም ማለት ነው። ክፉ ነገር እንዲያገኝሽ አልፈልግም። አመሰግናለሁ። ሰለሞን፣ መሄድ እንችላለን።
ተው ማነ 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 የተኛውን ልቤን ትቀሰቅሳለህ? ተው ማነ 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 የተኛውን ልቤን ትቀሰቅሳለህ። ተው ማነህ?
አንቺስ ያንቺን እንጂ የኔን የታየሽው እንቅልፍ አጥቷል ዓይኔ ባይንሽ የሸኘሽው ጭር ባለው ሌሊት ምንም ሳይበግረው ልቤን በተኛበት እየቀሰቀሰው ተይ ማነሽ ተይ ማነሽ ተይ ማነሽ
ተው ማነሽ የተኛውን ልቤ ትቀሰቅሳለሽ።
ህሊና፣ አንቺ ህሊ፣ እንዴ በሰላም ነው? የት ሄድሽ?
እዚሁ ነኝ።
ምን ችግር አለ? ምን አዲስ ነገር አለ? እ? እሺ፣ problem form ሰራሽ? ሰራሽ?
አእምሮ ጋር አስታርቂ።
አብደሽ ነው? እንደውም ያው ነው።
የፊት ለፊት የቆመ ና። እቺ አዲስ ደንበኛ፣ አይ አዲስ ማለት ይቸግራል። ያው ደንበኛ ነች። ከዚህ በፊትም ሶፋ አሰርታለች። አሁን የመኝታ ቤቴን መዝጊያ በልዩ ዲዛይን በራሴ ዲዛይን ማሰራት ፈልጌያለሁ። የሚሰራው እሱ ነው አለችኝ። እና አብራችሁ ትሄዱና ለክተህ ሂሳቡን አውጥተህ ና። እሺ ደህና አድርገህ። ይኸው እመቤት፣ በስራው ላይ ችግር ካለ ሌሎች ወጣት ሰሪዎች አሉ፣ እነሱንም እተካለሁ ተራ በተራ። እንግዲህ እኛ ደንበኛ ንጉስ ነው። በሉ ሂዱ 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 እናቴ። አቤት አቤት አቤት፣ መኝታ ቤት የበሩ እንዲሰራ ፈልጌ ነበር። ቴዎድሮስ!
አቤት።
ቴዎድሮስ!
አቤት ጋሼ።
ና ይኸው እናንተም በግል እንግዲህ እያመጣችሁ ስሩ። እሺ እሺ፣ እንደፈለጋችሁ።
እሺ
ይሄ በር ብዙ ጊዜ ተሞክሯል፣ ግን እሺ አይልም።
በሩን ተውና አዲስ ተጣጣፊ ጠረጴዛ እንድትሰራልኝ ነው የምፈልገው።
እየቀለድሽ ነው?
ስራ አይደል እንዴ? ምን ያስቀልደኛል? እዛ ጋር ሲሆን መጽሐፍ መደርደሪያ ሆኗል። እዚህ ጋር ሲሆን ማጥኛ፣ እኔ ጋር ሲደርስ መመገቢያ።
ከዚህ በላይ ይብዛል።
ይበቃኛል።
4000።
ቀላል ናት።
ምንድን ነው እሱ?
ጉርሻ።
በጉርሻ አልጠግብም።
እኔ ይጨመርልሃል። አምሮ አምሮ
ኧረ ቀስ ለምን?
ለጉዳይ።
ለምን ጉዳይ?
እርሱንም ይመለከታል።
ይመለከተኛል። ምንድን ነው ጉዳይ?
ሚስጥር ነው።
የምን ሚስጥር ነው? እዚህ ድረስ መጣሽ ምን ሚስጥር አለው? በቃ የለም፣ ይሄ ስራ ቦታ ነው ማለት።
ለጥብቅ ጉዳይ ፈልገዋለሁ። ወጥቶ ያነጋግር።
ሴትዮ አንቺ ነሽ የምትፈልጊው፣ እሱ ነው የሚፈልግሽ።
እችን ሴት አስወጣልኝ። ምን እንደምትፈልግ አላውቅም። ስራዬን ልስራበት።
አለቀ እንግዲህ አልፈልግሽም ውጪ ያለ እንዴ። እኛ እኮ ግራ የገባን እኮ የዚህ ሰውዬና የሴቶችን ጉዳይ መተርተር እኮ ነው። እንዴ
ይሄ ነው አይደል እያለ የሚያስምር።
በጭራሽ ምን እሱ እንደዚህ ይላል። ይኸው እያየናችሁ ሰሚኛለሽ። አንድ ምክር ብቻ ልለግስሽ። አንቺም ይኸው እሷም በማህበር ተደራጅታችሁ የመጣችሁ እኮ በጠበጣችሁ። ለምን ተሰብስባችሁ ጠበላ አትሄዱ?
ጸበሉትን ራሱ
ወይ ጀለዛም ትለ እንዴ! ኧረ ልጆቻችን እቺ ነች እዛ። ኧረ ወየው
አንቺ አታርፊም እንዴ?
አናቱ
አሁንስ የምትናገሪውን አስበሽበት።
እወድሃለሁ።
ንብረት ማሽን እንዳይሰበርብኝ እኔ እዚህ ቤት እባካችሁ እንዴ!
ቆይ ምንድን ነው የምትፈልጊው? የእኔ ዓለም እኮ ይሄ ጣራ ነው፣ ስራዬን የምሰራበት።
ነገር ውስጥ የከተትከኝ ራስህ ነህ።
ኧረ እባክህ ሴትዮ ገንዘብ አለሽ የምትከፍይው። እሺ
ትወደኛለህ? ንገረኝ፣ ትወደኛለህ?
ማላ
የወይን አበባዬ የወይን አበባዬ የወይን አበባዬ እኛ ወደናል ሆነ የወይን የወይን
እኔ ወደሻለሁ እስካለች ሕይወቴ ያንቺ አገልጋይ ነኝ እስኪ ዘል ጉልበቴ አንቺ አይደለሽም ወይ የፍቅሯ
እንግዳው ላይ
ቁጭ
አንቺ አይደለሽም ወይ የፍቅሯ?
እየተሰበሰብክ የምትጠጣው ማህበር ወቁ ያረከው እንዲህ በገዛ ፈቃዴ ባደረብኝ ጥጋብ ልቤ 1000 አይደለም ያልከው? 1000። ቆይ እስኪ እስቲ መጀመሪያ በዚች ማኪያቶ ጠጣና ቀስ ብለን ተረጋግተን ጉዳዩን እንየው። ግድ የለም። አዎ እስቲ ሂድ። አእምሮ እሱ ነገር ከደሞዝ የሚታሰብ ነው። ኧረ ጥጋብ! እኔ አእምሮ ደስ አለኝ። ኧረ ዞር በል! ኧረ ተው ግድ የለህም ተው ተው ግን አእምሮ ተው። ቺፍ ነኝ ለእንጨት።
ራሱ ነው የሚስቀው።